አንድ ጨዋታን አሸንፎ ተስፋ ሲጣልባቸው ደግሞ እንደገና ተከታታይ ጨዋታዎችን መሸነፍ፣ አሁንም ተስፋ ሲቆረጥባቸው ደግሞ እንደገና ጊዜ እንደመግዛት፣ ድጋሜ ደግሞ እንደገና ተስፋ ሲጣልባቸው በተከታታይ በመሸነፍ በድጋሜ ደጋፊን ተስፋ ማስቆረጥ፣ ደጋፊን ብቻ አይደለም የክለቦችን ባለቤት ራሳቸውን በሚመስል መልኩ እንግሊዝ ውስጥ አንድ አሰልጣኝ አንድን ክለብ በዚህ አይነት ሁኔታ ውስጥ ይኸው ይዘውት ከሰነበቱ ቆይተዋል። ያሸንፋሉ፣ ጊዜ ይገዛሉ። ነገር ግን ደግሞ ተስፋ ሲጣልባቸው ተከታታይ ሁለት ሶስት ጨዋታዎችን ይሸነፋሉ። ነጥብ መያዝ ባለባቸው ጨዋታዎች ላይ ነጥብ አይዙም። ግን ደግሞ እኚህ ሰው ይባረሩ፣ ይሰናበቱ የሚል ውሳኔ ሊወሰን ከጫፍ ሲደረስና ከዛም ባለፈ ደግሞ ደጋፊው አሁንም ቢሆን ተስፋ በቆረጠ ማግስት ደግሞ የተስፋ ብልጭታን ሲሰጡ ጊዜ እየገዙ ጊዜ እየመነዘሩ ይገኛሉ። ባሸነፉት ጨዋታ አንድ ጨዋታ ያሸንፋሉ፣ እንደገና ደግሞ ጊዜ ይገዛሉ ወይም ያንን እንደ credit እየመነዘሩ ይጠቀሙበታል። ተከታታይ ጨዋታዎችን ይሸነፋሉ። አሰልጣኝ ኤሪክ ቴንሃግ ናቸው። እስኪ ጥቂት ስለሳቸው ዘ ቴሌግራፍ ላይ ተጽፎ ካየሁትኝ ላካፍላችሁ ወደድኩኝ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ዛሬ ደግሞ በዚህ ርዕሰ ጉዳይ ላይ እንድንወያይ ፈለግኩኝና ይሄንን ጉዳይ ይዤላችሁ መጣው። እናንተ ይህን ፕሮግራም ከመከታተላችሁ በፊት ቻናሉን subscribe ማድረጋችሁን አትዘንጉ። ከዛ ባለፈ ደግሞ እንዲሁ like እና share በማድረግ ይሄ ቪዲዮ ወይም ይሄ ፕሮግራም በርካቶች ጋር እንዲደርስ ማድረግ ትችላላችሁ። እንግዲህ የአክብሮት ሰላምታዬ ሁሉ ለእናንተ ይሁንልኝ እያልኩኝ እንግዲህ ወደዚህ ርዕሰ ጉዳይ ልለፍ። አሰልጣኝ ኤሪክ ቴንሃግ ውጤታቸው በዚህ ልክ ደከም ብሎ ታይቶ እንኳን አሁንም በ senior ተጫዋቾች ይደገፋሉ ይለናል ዘ ቴሌግራፍ። በዚህ ሰዓት ታዲያ ውጤቱ የሚያስደስተው አካል ቢኖር የማን ዩናይትድ ተፎካካሪና የሌላ ክለብ ደጋፊዎችን እንጂ በዩናይትድ ወገን ያሉ ሰዎችን አንድም የሚያስደስት ውጤት አይደለም በዩናይትድ ቤት እየተመዘገበ የሚገኘው። ደጋፊውን አያስደስትም፣ ተጫዋቾችን አያስደስትም፣ የክለቡን ባለቤቶች አያስደስትም። ራሳቸው አሰልጣኙን የሚያስደስት ውጤት አይደለም እየተመዘገበ ያለው፣ የ staff አባላቱንም ጭምር ማለት ነው። እና ይሄ ውጤትና አካሄድ እስከ መቼ ነው የሚቀጥለው? እስከ መቼ ነው እየቀጠለ የሚገኘው? ምን አይነት ደረጃ ላይ ክለቡ እስኪደርስ ነው የሚለው አሁንም ግራ አጋቢነቱ ቀጥሏል። ግን ደግሞ አሁንም ቢሆን በሰውየው ላይ እምነት እንዳለ ነው እንግዲህ አንዳንድ መረጃዎች የሚያሳዩት። እና ደጋፊው አንጀቱ የቆረጠለት ይመስላል ወይም በሳቸው ተስፋ የቆረጠ ይመስላል። ግን አሁንም ቢሆን በክለቡ ባለቤቶች ዘንድ እና እንዲሁ ደግሞ በ senior ተጫዋቾቻቸው ዘንድ የገነቡት እምነት አለ ነው የሚለው ዘ ቴሌግራፍ። እና ይሄንን season ጅማሬያቸው ቢከፋም ፍጻሜው ግን ያማረ ይሆናል የሚል ቀቢጸ ተስፋ እንዳለ ነው ዘ ቴሌግራፍ በአምዱ ላይ የሚያሰፍረው። በተለይ ደግሞ ይሄ የሚስተዋልባቸው ትልልቅ የሚባሉት senior ተጫዋቾች ላይ ነው ነው የሚለው እና ለወደፊቱ ያማረ ውጤት የሚፋለም አሰልጣኝ ተደርገው እንደሚታዩ በመልበሻ ቤት ውስጥ እና senior ተጫዋቾች ደግሞ ይሄ እንዲሳካ የራሳቸውን support እያደረጉ እንዳሉ ነው የሚነገረው። እና ክለቡ በቶተናም ጨዋታ ላይ አስደሳች እንቅስቃሴ አለማሳየቱን ተከትሎ ታዲያ ደስተኛ ያልነበሩ ተጫዋቾች በርከት ያሉ ናቸው። እና ያው ማንም ቢሆን የሚጫወትበት ክለብ ሲሸነፍ ደስ እንደማይለው ሁሉ ማለት ነው። እና ደጋፊዎችም በዛ ጨዋታ ላይ ዳግም የሚያስቡ የነበሩት ስለ ቴንሃግ ስንብት ይመስለኛል እና ስለ ሌላ ጉዳይ ነው ብዬ አላምንም። እና አስደሳች አልነበረም። በተለይ ያለፈው ሳምንት ጨዋታ ላይ ማንቸስተር ዩናይትድ ማንቸስተር ዩናይትድን ሳይመስል ነበረ በጨዋታው ላይ ተገልጦ ያየ ነው። ልክ እንደ ጥርስ ህመም ማለት ነው እና ጥዝጣዜው ይሰማው ነበረ ክለቡና የማን ዩናይትድን ጥርስ ልክ ይሄ ንፋስ በነካው ጊዜ የሚሰማው አይነት ስሜት ነበረ የነበረው ስሜት፣ ወይም በሜዳው ተበልጦ ማንቸስተር ዩናይትድ ማንነቱን አጥቶ ነበረ ሲጫወት የነበረው፣ ልክ ንፋስ እንደነካው የሚጠዘጥዝ የጥርስ ህመም ያህል ማለት ነው። እና ቶተናም ባለሜዳ ነበር የሚመስለው በዛ ጨዋታ ላይ፣ የበለጠ aggressive ነበር፣ የበለጠ ለመጫወት የሚፈልግ ክለብ ነበር። ዩናይትድ ደግሞ ሲያጫውተው አልነበረም እና የሚሮጥ፣ ፕሬስ የሚያደርግ፣ ለማግባት የትኛውንም አይነት መንገድ ለመጠቀም የሚሞክር ክለብ ነበረ የአንዥ ፖስቴኮግሉ ቡድን። ይሄንን እንግዲህ ኳስ አይቶ የማያውቅ ሰው እንኳን ያንን ጨዋታ ቢያይ በደንብ ልዩነቱን አንጥሮ ማውጣት እስኪያስችል ድረስ ነበረ የቴንሃግ ገመና የተጋለጠው ማለት እንችላለን። እና እንግዲህ ሁለቱ አሰልጣኞች ጨዋታውን ለተመልካች በሰጡበት ጊዜ የበለጠ የሚያምር ጨዋታን ያሳየው ቶተናም ነበር። ቶተናም በራሱ ድክመቶች እንዳሉበት ይታወቃል እና ከነ ድክመቱ ግን ቶተናም የተሻለ ነበረ በዛ ጨዋታ ላይ፣ ያውም ያለ ሜዳው መጥቶ እና 62% ነበረ የኳስ ቁጥጥሩን ካየነው የቶተናም። ከዛ ባለፈ 621 ድምራዊ ፓሶችን ወይም ይሄ total pass ን ያስመዘገበ ቡድን ነበረ በማንቸስተር ዩናይትድ ላይ ቶተናም። እና ከዛ ውስጥ ቢያንስ እንደው አስቡት 88% ያህሉ ናቸው የተጠናቀቁ፣ ይሄ completed passes የምንላቸው ወይም 548 ያህሉ በቁጥር ሲገለጽ። በዚህ ልክ ነበረ dominate የተደረገው የቴንሃግ ቡድን። ግን አሁንም ቢሆን በሳቸው ላይ እምነት አለ። እንደዚህ አይነት ሪከርዶች፣ እንደዚህ አይነት ቁጥሮች እንኳ እየተመዘገቡባቸው አሰልጣኙ ላይ ግን አሁንም ቢሆን እምነት አለ። 24 ሙከራ እኮ የተደረገበት ቡድን ነበረ ስናይ የነበረውና ማንቸስተር ዩናይትድን በዚህን ያህል ልክ አውርደውት ነው እያጫወቱት የሚገኙት። ግን ደግሞ እንዲያም ሆነ እንዲህ ክለቡ ትልቅ ክለብ እንደሆነ ማንም ይመሰክራል። ግን በዚህን ያህል ልክ ደግሞ በዚህ ሰዓት እዚህ ቦታ ላይ መገኘት ለክለቡ የሚመጥን ነገር አይደለም። ለደጋፊዎች ይሄ አይመጥንም እና አሁን ላይ የሆነ adaptability ያለ ይመስላል እና ደጋፊውም ምንም ሊያመጣ እንደማይችል የገባው ይመስላል። ምክንያቱም ከላይ ነው በቃ የአሳ ግማቱ ከጭንቅላቱ እንደሚባለው ከላይ ሊቀመንበሮቹ ላይ በተለይ ለሳቸው ያላቸው እምነት ከልክ በላይ የሆነ በሚመስል መልኩ እና 24 ሙከራ የተደረገበት ቡድን እያስመለከቱ ግን አሁንም ቢሆን እኚህ አሰልጣኝ አሉ። የሚፈልጉት ነገር ይሟላላቸዋል፣ ግን ደግሞ ከሳቸው የሚጠበቅባቸውን ነገር እያደረጉ ነው ብዬ አላምንም። ክለቡ ምን አይነት መሰረታዊ ችግር አለበት? የአመራር ብቻ እንዳልሆነ እያየን ነው የሚገኘው። የአሰለጣጠንም ችግር ያለበት ይመስለኛል። ብቻ ግን አሁን ስላለፈው ስለ ቶተናሙ ጨዋታ ለማውራት ሳይሆን ግን ደግሞ እንደዚህ አይነት ሪከርዶችን የሚያስመዘግብ ቡድን ወይም ይሄ አሰልጣኝ ያለው ቡድን፣ ይሄ አሰልጣኝ አሁንም ቢሆን support ይደረጋል። በተለይ ደግሞ በተጫዋቾች ዘንድ የበለጠ ይታመንበታል፣ ድጋፍ ይደረግለታል ነው የሚለን ዘ ቴሌግራፍ። ይሄን ቡድን ነው እንግዲህ እያስመለከቱን የሚገኙት። ቴንሃግ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው ሁሉ ጭራሽ አንድ ተጫዋችን ነበረ በቀይ ካርድ ያጡት በጨዋታው ላይ። በእርግጥ የጨዋታው ቀያሪ incident ላይሆን ይችላል የብሩኖ ቀይ ካርድ፣ ግን የራሱ አስተዋጽኦ ደግሞ ነበረው። ይሄ አሉታዊ አስተዋጽኦ ነበረው። ገና ጨዋታው ሲጀመር ጀምሮ ዩናይትድ በጥሩ አጀማመር አልነበረም የጀመረው። ደጋፊው ስለሳቸው ስንብት በይደር የተዘጋውን ዶሴ ነው በአእምሮ ውስጥ መግለጥ የጀመረ የነበረው። ግን ያው አሁንም ቢሆን ሰውየው ከበላይ አመራር አካላትና ከ senior ተጫዋቾች ዘንድ ድጋፍ ይደረግላቸዋል። እንግዲህ ቴሌግራፍ ምንም እንኳ በቶተናሙ ጨዋታ ላይ የነበረውን ክስተት ደስታን አልሰጣቸው ይሆናል ተጫዋቾቹ፣ ግን አሁንም ቢሆን እሳቸውን ይደግፏቸዋል። እንግዲህ ቴንሃግ ከዚህ ድጋፋቸው ጋር ሐሙስ ከፖርቶ ጋር ነው የሚገናኙት። በድጋሚ ደግሞ ከአስቶን ቪላ ጋር ጨዋታቸውን የሚያደርጉ ወይም ቡድኑን እየመሩ ይገባሉ። ደጋፊ አሁን ላይ በልቡ እሳቸው መልቀቅ እንዳለባቸው ነው የሚያምነው። ግን አሁንም ቢሆን ትዕግስቱ በዝምታው ታጅቦ ነው እየቀጠለ ያለው። ያው ውሳኔው በደጋፊዎች እጅ ላይ ያለመኖሩ ነገር ነው እንጂ ልክ እንደ ፖለቲካ ምርጫ በሪፈረንደም ቢሆን ኖሮ ቴንሃግ አይደለም ማንቸስተር ዩናይትድን እንደው ሌላ ክለብን እንኳ መያዝ የሚያስደፍር አይነት ሁናቴ በተፈጠረ ነበር። ወይም በተለይ የማንቸስተር ዩናይትድ ደጋፊዎች እንደው ወሳኝ ቢሆኑ አሰልጣኝ ኤሪክ ቴንሃግን ኳስ በደረሰበት ያስደርሷቸዋል ብዬ አላምንም። በተለይ አብዛኛው፣ በእርግጥ ነው ሁሉም ላይሆን ይችላል፣ እሳቸውን የሚደግፉ ደጋፊዎች ሊኖሩ ይችላሉ። ግን አብዛኛው ተቃዋሚ ነው። ምክንያቱም ማንቸስተር ዩናይትድ ምን አይነት ክለብ እንደሆነ ስለሚያውቅ ማለት ነው። ደጋፊ ይሄን ያህል ከነ ሳውዝሃምፕተን ጋር፣ ከነ በርንሌይ ጋር፣ ከነ ባርንስሌይ ጋር ተመድቦ በዛ አቅም ልክ ወይም ደግሞ ከነሱ ጋር ቁመት የሚለካካ ተጫዋች፣ ቁመት የሚለካካ ቡድን አይደለም ማንቸስተር ዩናይትድ። ምን አይነት ሀያል ክለብ እንደሆነ ስለሚታወቅ፣ ያንን ስለሚያውቅ ነው እንግዲህ ደጋፊው አሁን ላይ በአሰልጣኝ ኤሪክ ቴንሃግ ስራ ደስተኛ ያልሆኑ። የበለጠ ይገባዋል፣ የክለቡ ምንነት፣ የክለቡ ክብር ይገባዋል። እንደውም ደጋፊዎች የበለጠ የክለቡን ክብር የሚያውቁት ይመስለኛል ከተጫዋቾቹና ከአሰልጣኙ በተሻለ መልኩ ደጋፊው ክብር ምን ማለት እንደሆነ፣ በተለይ የክለቡ ክብር ምን ማለት እንደሆነ የገባው ስለሆነም ጭምር ነው እየተቃወማቸው የሚገኙ። እንግዲህ እኒህ ሆላንዳዊ በቀጣይም ጫና ውስጥ ነው የሚገቡት። በእርግጥ ያንን ጨዋታ ነጥብ መጣላቸው ቀጣይ ጨዋታዎች እንደውም በአንጻሩ ከበድ ያሉ ናቸው። አስቶን ቪላም አስቶን ቪላ ነው፣ የሻምፒዮንስ ሊግ ቡድን ነው። በፕሪሚየር ሊጉ ላይ ጥሩ አጀማመርን ካሳዩ ክለቦች መሀል አንዱ ነው። ፖርቶም ፖርቶ ነው። ምን አይነት ቡድን እንደሆነ ይታወቃል። ምን አይነት ጥብቅ መከላከልን እንደሚያሳይ ይታወቃል። ትልልቅ ክለቦችን የሚፈትን ቡድን ነው። የብዙ ዋንጫዎች ባለቤት የሆነ ቡድን ነው። ፖርቶ በራሱ እጅግ በጣም አስቸጋሪ ቡድን ነው። ብቻ እንደው እንዲሁ በግርድፉ እናንሳው ካልን ፖርቶ ስሙ ራሱ ከሚያስፈሩ የፖርቹጋል ክለቦች መሀል አንዱ ነው። ምናልባት እንግዲህ አሰልጣኝ ኤሪክ ቴንሃግ ሌላ ከሚገጥሟቸው ፈተናዎች መሀል እነዚህ ሁለቱ ትልልቆቹ ፈተናዎች ናቸው። ከ international break በኋላ፣ ከ international break በፊት እያልኩኝ። በእርግጥ እንግዲህ ሽንፈቱ አሉታዊ ጫና አሳድሮባቸው እንኳ ቢሆን የመጀመሪያ ቀዳሚ ኢላማቸው ግን ዩናይትድን አሁን ካለበት የደረጃ ሰንጠረዥና ውድቀት ማውጣት ነው። አሰልጣኙም ተጫዋቾች ያው ይታወቃል እንግዲህ ቴንሃግ ቀደም ብለው አብረው ከሰሯቸው ተጫዋቾች ጋር እንደሚሰሩ፣ ምንም እንኳ የመታሚያ ነጥቦቻቸው የእነዚህ ተጫዋቾች በታሰበው ልክ አለመሆን ሊሆን ይችላል። ግን ብዙዎቹ ተጫዋቾች ደግሞ ወይ በአያክስ ወደ ሻምፒዮንስ ሊግ ግማሽ ፍጻሜ ውድድር የደረሱ ተጫዋቾች ናቸው። ካልሆነ ደግሞ እንደው የሀገር ውስጥ ዋንጫዎችን በዩናይትድ ቤት ውስጥ ሆነው በማሸነፍ በአሰልጣኝ ኤሪክ ቴንሃግ ስር ታሪክ ያላቸው ተጫዋቾች ናቸው አሁን ያሉት እና አሁንም ቢሆን ያችን ቅጽበት መድገም ነው የሚፈልጉት ከአሰልጣኙ ጋር። ያንን የዌምብሌይ ከማንቸስተር ሲቲ ጋር የኤፍኤ ካፕ ዋንጫን ያነሱበትን ቅጽበት ቴንሃግ እስካሁን credit እየገዙ እንደሚመጡ አሰልጣኝ ይሄንን እየመነዘሩ ነው እየተጠቀሙ የሚገኙት እና አንድ ጨዋታ ያሸንፋሉ፣ ቀጣይ ይሸነፋሉ። መግቢያ ላይ እንዳልኩት ደግሞ እንደገና ሊሰናበቱ ነው ሲባል መልሰው ነጥብ ይገዛሉ። አሸነፉ፣ ነጥብ ገዙ፣ ወይም ሊስተካከል ነው ሲባል መልሰው ደግሞ የያዙትን ነጥብ ይጥላሉ። በተከታታይ በመሸነፍ እንዲህ እንዲያ እያሉ ብቻ እስካሁን እዚህ ስለደረሱ እርግጠኝነትን በደጋፊዎች ልብ ውስጥ መገንባት አልቻሉም እና ያንን ጫና ለማቃለል ቀጣዩ የፖርቶ ጨዋታ አዎንታዊ ምላሽን የሚፈልግ ይሆናል ማለት ነው ከአሰልጣኝ ኤሪክ ቴንሃግ ዘንድ። አሁን ይችላሉ ወይ አይችሉም የሚለው ሌላ ጉዳይ ሆኖ ሳለ ግን ጨዋታው ምን ያህል ከባድ ሊሆን ይችላል የሚለውን ከወዲሁ ማወቅ ይቻላል። እና ጋሪ ኔቪል ከኤፍሲ ትዌንቴ ጨዋታ በኋላ የክርስቲያን ኤሪክሰንን በዚህ ጉዳይ የሰጠውን አስተያየት አስመልክቶ ተጋጣሚዎች ከነሱ የበለጠ ውጤቱን እንደፈለጉትና የተጫወቱበት መንገድ ልክ እንዳልነበረ የሰጠውን አስተያየት pin አድርጎ ተናግሮ ነበርና ይሄ ጉዳይም ከጨዋታ በኋላ በመልበሻ ቤት ጥያቄ አስነስቶ እንደነበረ ነው የተገለጸው። ቴንሃግ ታዲያ እንግዲህ አሁን ያለውን ስብስብ ለመስራት አምስት የዝውውር መስኮቶች የፈጁባቸው አሰልጣኝ ናቸው። በተፈለገው መጠን ግን እነዛ ተጫዋቾች መታየት ችለዋል ወይ ወይም ስብስቡ በተፈለገው መጠን ያህል ልክ ተንቀሳቅሰዋል ወይ ሌላ ጥያቄ የሚፈጥር ነገር ሆኖ ሳለ ማለት ነው። እና እንዲያም ሆኖ ደግሞ ከአሰልጣኝ ፈርጉሰን በኋላ ወይም ከሳቸው ዘመን በኋላ ከመጡ አሰልጣኞች እንደው በቁጥራዊ ስኬት አንጻር ካየናቸው የተሻሉት እሳቸው ሆነው ነው የሚገኙ። ምናልባት ትልልቅ ዋንጫዎችን ወይም ክብር የሚሰጣቸው ዋንጫዎችን ከዚህ በፊት ከማንቸስተር ዩናይትድ ደረጃ አንጻር ሲለካኩ ወይም ማንቸስተር ዩናይትድ ካለው ስም፣ ካለው ዝና፣ ካለፈበት የክብር መድረክ አንጻር የሚስተካከል ዋንጫ አላመጡ ይሆናል። እንደ ሻምፒዮንስ ሊግ፣ እንደ ፕሪሚየር ሊግ አይነቱን ዋንጫ አላመጡ ይሆናል። ግን ያሳኳቸውን ደግሞ ስኬቶችና ያመጧቸውን ሁለት ዋንጫዎች ከተመለከትን እና ደግሞ እንዲሁ ለፍጻሜ የደረሱበትን ውድድር ከተመለከትን ከሌሎች አሰልጣኞች የተሻሉ ሆነው ይገኛሉ በቁጥራዊ መረጃም ቢሆን። ግን ደግሞ በዚህ ሰዓት ለማንቸስተር ዩናይትድ እውነት የእኚህ ሰው እንቅስቃሴ ይመጥናል ወይ፣ ቴንሃግ ይመጥናሉ፣ ሌላ ጉዳይ ነው። ግን አሁን ላይ እሳቸው እያስመዘገቡት ያሉት ውጤት ለክለቡ ይመጥናል ወይ የሚለውን ካየን የማይሆን ይመስላል። ቴንሃግ ይመጥናሉ የሚለው ግን ምናልባት ጥያቄ ሊያስነሳ ይችላል። ሊመጥኑ ይችላሉ፣ ላይመጥኑ ይችላሉ። ምናልባት ሌላ የተሻለ ከማንቸስተር ዩናይትድ የተሻለ ክለብን ወይም ከዩናይትድ በላይ የሆነ ክለብን ይዘው ሊሳካላቸውም ይችላል። If ነው፣ አናቅም፣ 50-50 ነው። ግን ደግሞ እስካሁን በማንቸስተር ዩናይትድ ቤት የሰሩትን ስራ ከመዘን ነው ግን ከክለቡ ጋር የሚመጥን ነው ወይ? ይሄ በግልጽ መናገር የሚቻል ነው። እንግዲህ 85 ሚሊዮን ፓውንድ በማውጣት ደካማውን የክንፍ አጥቂ አንቶኒ ከመጀመሪያዎቹ ዋና ፈራሚዎች መሀል አንዱ በማድረግ አስፈርመውትም ነበር። ባለፈው የውድድር ዘመን የግብ ጠባቂው ከፍተኛ ስህተቶች እጅግ በጣም ክለቡን ዋጋ ሲያስከፍሉት ነበር። ግን ደግሞ ቴንሃግ በአንድሬ ኦናና ላይ እምነት ነበራቸው። ሊሳንድሮ ማርቲኔዝን በጥሩ ሁኔታ ወደ ክለባቸው ከቀላቀሏቸው ተከላካዮች መሀል አንዱ ነው። ምናልባት የዚህ ፊርማ ብቻ ይመስለኛል በተለይ አሰልጣኝ ኤሪክ ቴንሃግን ከፍ በሚል ደረጃ ተሳክቶላቸዋል ብለን ካነሳን ስሙንም የሊሳንድሮ ማርቲኔዝ ዝውውር የተሻለው ነው። እኔ እንደው በአሰልጣኝ ኤሪክ ቴንሃግ ስር መጥተው በጥሩ ደረጃ ይሄ ዝውውር የተሳካ ነው ብዬ ከገመገምኩ ከማንቸስተር ዩናይትድ ዝውውሮች አንጻር የሊሳንድሮ ማርቲኔዝ ነው። ማንም ቢሆን ይሄንን ይረዳዋል እና የሊሳንድሮ ማርቲኔዝ ዝውውር ምርጡ ዝውውር ነው። በተለይ ደግሞ በመከላከል ቦታው ላይ ምናልባት ማንቸስተር ዩናይትድ ክፍተት ሊኖርበት ይችላል። ግን ደግሞ በአንድ ተጫዋች ብቻ ወይም ይሄ በአንድ እጅ አይጨበጨብም እንደሚባለው በአንድ ተጫዋች ብቻ ምናልባት ለውጥ ላይመጣ ይችላል። ግን እስካሁን አሰልጣኝ ኤሪክ ቴንሃግ ካዛወሯቸው ዝውውሮች መሀል የተሻለው ለእኔ ይሄኛው ነው፣ የሊሳንድሮ ማርቲኔዝ ዝውውር። እንግዲህ ባለፈው ክረምት ቴንሃግ ማቲያስ ደሊክትን እንዲሁ ኑሳኢር ማዝራዊን ከባየር ሙኒክ አስፈርመዋል። ሁለቱም በአያክስ ቤት ውስጥ ከአሰልጣኙ ጋር ሰርተው ያውቃሉ። ለክለቡ ምንም እንኳን እንደ አዳዲስ ፈራሚዎች ቢታዩም ለሰውየው ግን አዲስ አይደሉም እና እንደው በ36.5 ሚሊዮን ፓውንድም ቢሆን ሌላ ወጣት ተጫዋችን እንዲሁ ጆሹዋ ዘርክዜንም ቢሆን አስፈርመዋል ከቦሎኛ። ሰውየው በወጣቶች እንደሚያምኑ አንዱ ማሳያው ደግሞ እንዲሁ ከራፋኤል ቫራን፣ ከዴቪድ ዴሄያ፣ ከክርስቲያኖ ሮናልዶ ጋር የገቡበት ነገር እና እነዚህን ተጫዋቾች ያስለቀቁበት መንገድ ነው እና ይህንን ከተመለከትን የበለጠ ከወጣቶች ጋር ለመስራት ፈቃደኛ እንደሆነ ልባቸው መረዳት እንችላለን። ባለፉት ሁለት የውድድር ዘመናት ያደረጓቸውን ምርጫዎችና የደጋፊዎችን ስሜት እንግዲህ ከ financial ና ሌሎች ሊጋፈጧቸው ከሚገቡ ገደቦች ጋር እንደሚያያይዙት ነው አክለውም የጠቀሱት አሰልጣኝ ኤሪክ ቴንሃግ በተጠየቁ ጊዜ። እንግዲህ ታሪኩ በጣም ትልቅ ስለሆነ ብዙዎች ለማንቸስተር ዩናይትድ ያላቸውን ስሜት ተረድቻለሁ ሲሉ ነው አሰልጣኝ ኤሪክ ቴንሃግ የተናገሩት። ነገር ግን ደግሞ እነዚያ ያደረግናቸው ነገሮች ምርጫዎች ናቸው፣ ከ financial ና ሌሎች ልንጋፈጣቸው ከሚገቡ ገደቦች ጋር በተያያዘ ነው ሲሉ ነበር አስተያየታቸውን የሰጡት። ለማንኛውም ግን እኚህ አሰልጣኝ አሁንም ቢሆን አንድ ጨዋታን እያሸነፉ ሌሎች ጨዋታዎችን እየተሸነፉና credit እየገዙ ያቺን credit ደግሞ እስክታልቅ እየመነዘሩ ወይም ደግሞ በአመቱ መጨረሻ ላይ ምናልባት ከማንቸስተር ዩናይትድ ክለብ ወይም ከቡድኑ ክብር አንጻር ያን ያህል ዋጋ ሊሰጠው የማይችል ዋንጫን እያመጡ እንደገና በዛች ዋንጫ ደግሞ credit እየገዙና ያችን credit እየመነዘሩ ተከታታይ ጨዋታዎችን በመሸነፍ እስከ መቼ ይቀጥላሉ? እንግዲህ ቀጣይ የሚፈጠረውን አናቅም ወይም የምናየው ነገር ግን አሰልጣኝ ኤሪክ ቴንሃግ ላይ አሁን የበለጠ እንግዲህ ውሳኔ ሊወሰን የሚችልበት እድል ሰፊ ባይሆንም ግን አንድ ቀን ምናልባት ትልቁ ዱብዳ ሊፈርጥ የሚችልበት እድል እንዳለ ይሰማናል። በተለይ ይሄ ውጤት የማይሻሻል ከሆነ። ለማንኛውም ግን አሰልጣኝ ኤሪክ ቴንሃግ የበለጠ በጫና ውስጥ ቆይተው ነው እንግዲህ ቀጣይ ሁለት ጨዋታዎችን የሚያደርጉት ከአስቶን ቪላ እና ከፖርቶ ጋር። ለማንኛውም የሚሆነውን አብረን የምንመለከት ይሆናል። በተለይ ደግሞ ስለ እኚህ አሰልጣኝ። እናንተ ግን ይሄንን ፕሮግራም ሆነ ሌሎች ፕሮግራሞች እንዲደርሷችሁ subscribe ማድረጋችሁን እንዳትረሱ። ከዛ ባለፈ ደግሞ እንዲሁ like እና share በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ፣ ክበሩልኝ።